ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸውን ቪዲዮዎች ለሌሎች እንዲደርስ like እና share ያድርጉ። ማንኛውንም ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ የምንመለከተው ከማህፀን ውጪ እርግዝና የሚፈጠርባቸው ምክንያቶች እንዲሁም ደግሞ እንደዚህ አይነት እርግዝና ሲፈጠር ምን ማድረግ አለባችሁ፣ በተጨማሪም እንደዚህ አይነት እርግዝናስ እንዳይከሰትባችሁ ምን ምን አይነት ነገሮችን ማድረግ አለባችሁ የሚለውን በስፋት የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እርግዝና የሚጀምረው በተዳቀለው እንቁላል ነው። በመደበኛነት የተዳቀለው እንቁላል ወደ ማህፀን ሽፋን ላይ ይጣበቃል። ከማህፀን ውጪ እርግዝና የሚከሰተው ይህ የዳበረው እንቁላል ከዋናው የማህፀን ክፍል ውጪ ሲያድግ ነው። የ ectopic እርግዝና ወይም ከማህፀን ውጪ እርግዝና አብዛኛውን ጊዜ የሚከሰተው በማህፀን ቱቦ ውስጥ ነው። ይህ አይነቱ እርግዝና tubal እርግዝና ወይም tubal pregnancy ይባላል። አንዳንድ ጊዜ የ ectopic እርግዝና ወይም ከማህፀን ውጪ እርግዝና በሌሎች የመራቢያ ክፍሎች ማለትም እንደ ovary፣ የሆድ ዕቃ ወይም የማህፀን ጫፍ ወይም ደግሞ cervix በሚባሉት ላይ ሊፈጠርም ይችላል። ከማህፀን ውጪ እርግዝና ምልክቶች፦ መጀመሪያ ላይ ምንም አይነት ምልክቶች ላታዩ ወይም ላይሰማችሁ ይችላል። ይሁን እንጂ አንዳንድ የ ectopic እርግዝና ወይም ከማህፀን ውጪ እርግዝና ያለባቸው ሴቶች የተለመዱ የእርግዝና ምልክቶችን ሊያሳዩ ይችላሉ። የወር አበባ መቅረት፣ የጡት መጠጠር እና ማቅለሽለሽ ምልክቶችን ሊያሳዩ ይችላሉ። የዳበረው እንቁላል ተገቢ ባልሆነ ቦታ እያደገ ሲመጣ አንዳንድ ምልክቶች ደግሞ በይበልጥ ይታያሉ። የ ectopic እርግዝና የመጀመሪያ ማስጠንቀቂያ ምልክቶች፣ ይህም ማለት እንደዚህ አይነት እርግዝና ሲፈጠር መጀመሪያ ልታዩዋቸው የምትችሉ እንደ ማስጠንቀቂያ የሚሆኑ ምልክቶች ማለት ነው። ለምሳሌ ቀላል የሴት ብልት ደም መፍሰስ እና የዳሌ ህመም፣ ከማህፀን ቱቦ ውስጥ ደም ከፈሰሰ፣ የትከሻ ህመም ወይም ደግሞ ምቾት የሚነሳ የአንጀት ወይም የሆድ ውስጥ እንቅስቃሴ ሊሰማችሁ ይችላል። ይህ አይነት ስሜት እንደ መጀመሪያ የማስጠንቀቂያ ስሜት ነው። ሁለተኛው የአደጋ ጊዜ ምልክት የምንለው ነው። ይህም የዳበረው እንቁላል ወይም ጽንሱ በማህፀን ቱቦ ውስጥ ማደጉን ከቀጠለ ቱቦው እንዲፈነዳ ሊያደርገው ይችላል። Rupture ያደርገዋል ማለት ነው። በጣም size ኡ እያደገ ሲመጣ የጽንሱ እድገት ማለት ነው። ይህም በሆድ ውስጥ ከባድ የደም መፍሰስ ሊያስከትል ይችላል። ይህም ለህይወት እጅግ በጣም አስጊ ደረጃ ነው ማለት ነው። የዚህ ክስተት ምልክቶች ከፍተኛ የመደንዘዝ ስሜት፣ ራስን መሳትና ድንጋጤን ያካትታሉ ማለት ነው። መጀመሪያ ላይ እንደ ትከሻ ህመም ከተሰማችሁ፣ ቀለል ያለ የደም መፍሰስ፣ የዳሌ ህመም ከተሰማችሁ ወይም ደግሞ የሆድ ውስጥ የመረበሽ ስሜት ከተሰማችሁ ይህ እንደ ማስጠንቀቂያ ምልክት ነው። ሁለተኛው ደግሞ በጣም ጽንሱ እያደገ ሲመጣ በጣም ከባድ የደም ፍሰት የሚያስከትለው መቼ ነው? የማህፀን ቱቦ እንዲፈነዳ ሲያደርግ ነው ማለት ነው። በጣም በማደጉ ምክንያት ማለት ነው። በዚህ አይነት ጊዜ ከፍተኛ የሆነ የደም መፍሰስ ሊያስከትል ይችላል። Plus ደግሞ በተጨማሪም ደግሞ ራስን መሳት ስሜቶች፣ ራስን faint ልትሰሩ ትችላላችሁ ማለት ነው። ይሄ አደጋ ጊዜ ወይም emergency sign የምንለው ነው ማለት ነው። እጅግ በጣም ከባድ የእርግዝና አፈጣጠር ሂደት ነው የ ectopic እርግዝና ወይም ከማህፀን ውጭ እርግዝና የሚባለው ማለት ነው። ታዲያ ሐኪም ጋር መቼ መሄድ አለባችሁ ወይም ሐኪም ጋር መቼ መታየት ያስፈልጋል የሚለውን ደግሞ አሁን እናያለን። የ ectopic እርግዝና ወይም ከማህፀን ውጭ እርግዝና ምልክቶች ካጋጠሟችሁ አስቸኳይ የሕክምና እርዳታ ማግኘት ይኖርባችኋል። እነዚህም ለምሳሌ ከሴት ብልት ደም መፍሰስ ጋር አብሮ የሚሄድ ከባድ የሆድ ወይም የዳሌ ህመም ስሜት ከተሰማችሁ፣ በጣም ቀላል ራስ ምታት ወይም ራስን መሳት ማለትም faint የምትሰሩ ከሆነ፣ የመደንዘዝ ስሜት ውስጥ ከገባችሁ፣ የትከሻ ህመም ከተሰማችሁ፣ የዳሌ ህመም ከተሰማችሁ በአፋጣኝ ሕክምና ወይም ዶክተራችሁን ወይም ሐኪም ቤት መሄድ ያስፈልጋል ማለት ነው። ታዲያ ከማህፀን ውጭ እርግዝና የሚከሰትባቸው ምክንያቶች ምን ምንድን ናቸው የሚለውን ደግሞ እንመለከታለን። የ tubal እርግዝና ወይም ደግሞ በተለምዶ ectopic pregnancy የምንለው የሚከሰተው የዳበረው እንቁላል ወደ ማህፀን በሚወስደው መንገድ ላይ ሲጣበቅ ነው። ይሄ ማለት ማህፀን ላይ ነበር መጀመሪያ ትክክለኛ እርግዝና ከሆነ የዳበረው እንቁላል ወይም fertilized የሆነው እንቁላል የሚጣበቀው ማህፀን ላይ ነው። ማለት የማህፀን ግድግዳ ላይ ይጣበቃል። ትክክለኛ ectopic ከማህፀን ውጭ ከሆነ ግን ማህፀን ጋር ሳይደርስ እዛው fertilized በሆነበት ቦታ ላይ ይጣበቃል ማለት ነው። ይህም የሚሆነው ብዙውን ጊዜ የማህፀን ቱቦ በእብጠት ስለሚጎዳ ወይም የተሳሳተ ቅርጽ ሲኖረው ነው። ይሄ ማለት የማህፀን ቱቧችሁ የተሳሳተ ቅርጽ ሲኖረው በዛው ማለት flow ሳይሆን ሲቀር ማለት ነው። Smooth ካልሆነ እዛው በዛው ቅርጽ ምክንያት ወደ ማህፀን መሄድ ያቅተውና እዛው ሊጣበቅ ይችላል ማለት ነው። ከዚህም ሌላ ደግሞ የሆርሞን መዛባት ወይም የዳበረው እንቁላል ያልተለመደ እድገት ካሳየ ራሱ እዛው ሊጣበቅ ይችላል ማለት ነው። ወደ ማህፀን መሄድ ሲገባው እዛው የማህፀን ቱቦ ውስጥ ተጣብቆ ይቀራል። አንደኛው የማህፀን ቱቦ ቅርጹ ትክክል ካልሆነ ወይም የሆርሞን ለውጥ ካለ ወይም ደግሞ የዳበረው እንቁላል ራሱ ከመጠን በላይ የሚያድግ ከሆነ፣ ያልተፈለገ ቅርጽ ካለው ማለት ነው። በእንደዚህ አይነት ምክንያት ይፈጠራል ይሄ እርግዝና። ሌላው የ ectopic እርግዝና የበለጠ ተጋላጭ የሚያደርጉ ምክንያቶች ደግሞ ወይም ደግሞ ለእንደዚህ አይነት እርግዝና ይበልጥ የሚያጋልጧችሁን ነገሮች ደግሞ እናያለን ማለት ነው። ለምሳሌ ከዚህ በፊት የ ectopic እርግዝና ከተፈጠረባችሁ፣ ማለት እንደዚህ አይነት ነገር ካስተናገዳችሁ ማለት ነው። ከማህፀን ውጭ እርግዝና ከተፈጠረባችሁ ድጋሜ መፈጠር እድሉ ከፍተኛ ነው ማለት ነው። ሁለተኛው እብጠት ወይም ኢንፌክሽን ካለ፣ ይህም በጣም ልትጠነቀቁ ይገባል። ይሄ ማለት እንደ ጨብጥ ወይም chlamydia ያሉ በግብረ ስጋ ግንኙነት ጊዜ የሚተላለፉ በሽታዎች አሉ። ታዲያ እነዚህ በማህፀን ቱቦና በአቅራቢያው ባሉ የመራቢያ ክፍሎች ላይ እብጠትን ይፈጥራሉ ማለት ነው። እናም ኢንፌክሽን ያካሂዳሉ። ስለዚህ በጣም መጠንቀቅ አለባችሁ። ማንኛውንም የግብረ ስጋ ግንኙነት ስታደርጉ፣ ሴክስ በምታደርጉበት ሰዓት ራስን ከእንደዚህ አይነት ከ infection፣ ከ bacterial infection መጠበቅ ያስፈልጋል ማለት ነው። Plus ደግሞ የወሲብ ጓደኞቻችሁንም አጋር መወሰን አለባችሁ። ከአንድ ወይም ከአንድ በላይ መሆን የለበትም። ሁለትና ከዛ በላይ ከሆነ ለእንደዚህ አይነት ኢንፌክሽን፣ ለባክቴሪያ transmission በጣም ቀላል ስለሆነ ባክቴሪያ በቀላሉ ወደ ሰውነታችሁ፣ ወደ አካል ክፍላችሁ፣ ወደ መራቢያ ክፍላችሁ ይገባና እንደዚህ አይነት የማህፀን ቱቦና የማህፀን ቱቦ ላይ ብቻም ሳይሆን ባለፈው እንዳልኳችሁ የ pelvic inflammatory disease ወይም ደግሞ የዳሌ እብጠት በሽታንም ሊያስከትል ይችላል። በጣም ከባድ ነገር ነው ይሄ የባክቴሪያ ኢንፌክሽን የሚባል ነገር ማለት ነው። ሌላኛው ከማህፀን ውጭ እርግዝና ተጋላጭ የሚያደርጓችሁ ነገሮች የወሊድ ሕክምና ካደረጋችሁ ነው። ይህም ማለት ዘመናዊ ወይም artificial የእርግዝና ሙከራ አለ። ለምሳሌ IVF የሚባል፣ in vitro fertilization የሚባለው ማለት ነው። ይሄ ማለት ከማህፀኑን በዘመናዊ መንገድ ጽንሰቱን ከማህፀን ውጭ ይፈጥሩና መልሰው ወደ ማህፀን ውስጥ ማስገባት ማለት ነው። በእንደዚህ አይነት ሂደት ታዲያ የሚፈጠር እርግዝና ራሱ ለ ectopic ወይም ደግሞ ከማህፀን ውጭ እርግዝና እንዲፈጠር ምክንያት ሊሆን ይችላል። ስለዚህ በሌላ ቪዲዮ በደንብ የምነግራችሁ ይሆናል። ይሄ ራሱ ዘመናዊ የእርግዝና አፈጣጠር ሂደቶችን የምናይ ይሆናል ማለት ነው። ግን ለእንደዚህ አይነት እርግዝና ምክንያት ሊሆን ይችላል የሚለውን እንድትይዙ ያስፈልጋል። ሌላው የማህፀን ቱቦ ቀዶ ሕክምና ካደረጋችሁ፣ ለምሳሌ ይህ ማለት አንደኛውን የማህፀን ቱቦ በ surgery ካዘጋችሁት ወይም ደግሞ የተጎዳውን ቱቦ በሕክምና ካስተካከላችሁ በድጋሜ የ ectopic እርግዝና ሊፈጠርባችሁ ይችላል። ይሄ ማለት ማህፀኑን የሚያስቋጥሩ ሰዎች አሉ፣ አንደኛውን ወይም ደግሞ የሚያስቆርጡ ሰዎች አሉ። ይሄ የሚሆነው በምን ምክንያት ነው? ከዚህ በፊት የ ectopic እርግዝና ከተፈጠረባቸው በአንዱ ቱቦ ብቻ እንወልዳለን ብለው አንደኛውን የሚያዘጉ ሰዎች አሉ። እንደዚህ ካደረጋችሁ ይሄ ራሱ ሌላ የ ectopic እርግዝና እንዲፈጠርባችሁ ወይም ከማህፀን ውጭ እርግዝና እንዲፈጠርባችሁ ምክንያት ይሆናል ማለት ነው። ሌላው የምትጠቀሙት የወሊድ መከላከያ በተለይ በተለይ ማለት ነው፣ ይሄ IUD ወይም ደግሞ intrauterine device የሚባል አለ፣ በማህፀን ውስጥ የሚቀበር ማለት ነው። ይሄ የሚያደርገው ምንድን ነው? እርግዝናን በጣም ይከላከላል። የሚከላከል ለ3 ዓመት የሚከላከል ነው እርግዝናን። ታዲያ ይሄንን ስታስቀብሩ አንዳንድ ጊዜ ራሱ እርግዝና የመፈጠር እድሉም ሊኖር ይችላል። ታዲያ ግን ይሄ እርግዝና ከተፈጠረ፣ IUD ተጠቅማችሁ ራሱ ማለት ነው፣ እርግዝና የሚፈጠር ከሆነ በእርግጠኝነት የሚሆነው የ ectopic እርግዝና ወይም ከማህፀን ውጪ የሚሆነው እርግዝና ነው ማለት ነው። ስለዚህ እንደዚህ አይነት የወሊድ መከላከያም ስትጠቀሙ side effect ወይም ደግሞ ተጽዕኖ የጎንዮሽ ጉዳት አለው ማለት ነው። ለእንደዚህ አይነት ከማህፀን ውጭ እርግዝና እንዲፈጠር ያደርጋል። ምክንያቱም የሚቀመጠው ማህፀን ላይ ስለሆነ ቱቦውን ስለማይነካ ማህፀን ቱቦ ላይ ደግሞ ይሄኛው እርግዝና ሊፈጠርባችሁ ይችላል ማለት ነው። ሌላው ማጨስ ነው። የምታጨሱ ከሆነ፣ ሱሰኞች ከሆናችሁ፣ ማለት ከዚህ በፊት ከጽንስ በፊትም ሆነ ከጽንስ ላይ ያላችሁ ሲጋራ ማጨስ፣ እንደዚህ አይነት ሱሶች መጠቀም አይፈቀድም። በጣም ክልክል ነው። ለእንደዚህ አይነት ነገር ሊያጋልጣችሁ ይችላል። ስለዚህ ራሳችሁን ከእንደዚህ አይነት ነገር መከላከል አለባችሁ ማለት ነው። የ ectopic እርግዝናን እንዴት መከላከል ይቻላል የሚለውን ደግሞ እስቲ እንመልከት። የ ectopic እርግዝናን ሙሉ በሙሉ መከላከል አትችሉም ወይም አይቻልም። ነገር ግን እንዳይፈጠር ስጋትን መቀነስ ይቻላል። ለምሳሌ በግብረ ስጋ ግንኙነት ወቅት የጾታ አጋሮችን ቁጥር መወሰን፣ ቅድም እንዳልኳችሁ በጣም መወሰን አስፈላጊ ነው። ምክንያቱም የግብረ ስጋ ግንኙነት ማለት ከባድ የባክቴሪያ ኢንፌክሽን ወደ ሰውነት ሊያስገባ ይችላል ማለት ነው። ስለዚህ እንደዚህ አይነት ኢንፌክሽን ደግሞ ወደ ሰውነት ገባ ማለት በቀላሉ ለእንደዚህ አይነት በሽታዎች infect የሚያደርገው የማህፀን ቱቦ ሊሆን ይችላል። ለእንደዚህ አይነት በሽታዎች ተጋላጭ ሊያደርጋችሁ ይችላል። ይሄ ብቻ አይደለም፣ የ pelvic inflammatory disease ራሱ ሊያስከትል ይችላል። ስለዚህ በወሲብ ጊዜ ኮንዶም ብትጠቀሙ ወይም ደግሞ የወሲብ አጋራችሁን ብትወስኑ የተሻለ ነው ማለት ነው፣ ኢንፌክሽንን ስለሚቀንስ። ሌላው አለማጨስ ነው። ቅድም እንዳልኳችሁ ማጨስ በፍጹም የለባችሁም። ማጨስ ከእርግዝናም በፊትም ከእርግዝና ላይ እያላችሁም ቢሆን ለጽንሱም አንደኛ ደግሞ ጽንስም እንዳይፈጠር ሊያስተጓጉል ይችላል ማለት ነው። እንደ አጠቃላይ እንግዲህ ይሄ ከማህፀን ውጪ የሚፈጠር እርግዝና በጣም እጅግ አደገኛው የሚባለው የእርግዝና አይነት ነው። ይሄ ማለት እንግዲህ ልትረዱት የሚገባው ነገር ጽንስ የተፈጠረው ጽንሰት ማለት ነው። ያ ማለት ጽንሰት ማለት የወንዴው ዘርና የሴቷ እንቁላል ሲዋሃዱ የሚፈጠረው ማለት ነው። ታዲያ ይሄ የሚዋሃዱበት ቦታ የማህፀን ቱቦ ውስጥ ነው። ታዲያ ምን ይሆናል? ይሄ እርግዝና የሚፈጠረው ይሄ የተዋሃደው እንቁላል ወደ ማህፀን መሄድ ነበረበት። ወደ ማህፀን መሄድ የነበረበት እንቁላል ወይም የተዋሃደው እንቁላል ግን እዛው የማህፀን ቱቦ ውስጥ ሲቀር ከማህፀን ውጪ እርግዝና ተፈጠረ ይባላል። አንዳንድ ጊዜም የማህፀን ቱቦ ላይ ብቻም ላይሆን ይችላል። ቅድም እንዳልኳችሁ የማህፀን ጫፍ ላይ cervix ላይ ሊፈጠር ይችላል። ሌሎች ሌሎች ቦታዎች ላይ ሊፈጠር ይችላል። ግን በብዛት የሚፈጠረው የሚታወቀውም የማህፀን ቱቦ ውስጥ የሚፈጠር ሲሆን ነው ማለት ነው። እና ማህፀን ላይ መጣበቅ ሲኖርበት ሲቀር ወደ ማህፀን ቱቦ ላይ ግን እዛው ሲቀር፣ ያ ማለት እንግዲህ የማህፀን ቱቦ ወይ ቅርጹ መደበኛ ላይሆን ይችላል፣ ወይም ደግሞ የተዋሃደው እንቁላል ከመጠን በላይ አድጎ ሊሆን ይችላል። በእንደዚህ በእንደዚህ ምክንያቶች እንደዚህ አይነት እርግዝና እንዲፈጠር ያደርጋል። ግን እናንተ እንደዚህ አይነት እርግዝና እንዳይፈጠርባችሁ፣ ተጋላጭ እንዳትሆኑ፣ ቅድም እንዳልኳችሁ ሙሉ በሙሉ መከላከል አይቻልም ብያለሁ። ምክንያቱም ከባድ ነው፣ ግን risk ኡን መቀነስ ይቻላል። ለምሳሌ ማጨስ የለባችሁም። በተለይ በተለይ የወሲብ አጋር መወሰን አለባችሁ። ሴክስ የምታደርጉት በጣም ጥንቃቄ የተሞላበት ወይም ደግሞ በኮንዶም ብትጠቀሙ ነው የሚመከረው ማለት ነው። ለእንደዚህ አይነት ነገር እጅግ የሚያጋልጥ ነገር ነው ማለት ነው። ስለዚህ እንደዚህ አይነት እርግዝና ሊፈጥርባችሁ ይችላል እና ወሳኙ ነገር ደግሞ ምልክቶቹ ናቸው። የሆድ ህመም የሚሰማችሁ ከሆነ፣ ቀለል ያለ የሴት ደም ብልት ፈሳሽ ከሆድ ቁርጠት ጋር ተያይዞ የሚፈሳችሁ ከሆነ፣ የትከሻ ህመም ከተሰማችሁ፣ የማዞር ስሜት ከተሰማችሁ፣ እንደዚህ አይነት ስሜቶችን feel ካደረጋችሁ በአፋጣኝ ሕክምና ብታደርጉ ይመረጣል። ምክንያቱም ከባድ case ነው እና እንደዚህ አይነት ነገሮች ሊያሳይ የማህፀን ውጭ እርግዝና ሊሆን ስለሚችል ማለት ነው። ሕክምና ማድረግ አለባችሁ እርግዝና ሲፈጠር እንደዚህ አይነት ስሜቶች ከተሰማችሁ ማለት ነው። እና በአጠቃላይ ይሄን ይመስላል። ቪዲዮ እንደጠቀማችሁ መረጃም እንዳገኛችሁበት ጠቃሚም እንደሆነ ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎች ሰዎች እንዲማሩበት፣ ሌሎችም ሰዎች እንዲጠቀሙበት በቅንነት like ም share ም አድርጉላቸው። እንዲሁም ደግሞ አሁንም ለቻናሉ አዲስ የሆናችሁ ሰዎች subscribe እያደረጋችሁ አሪፍ አሪፍ የጤና መረጃዎችን እንዲሁም ደግሞ የጤና ትምህርቶችን ማግኘት የምትችሉበት ጥሩ ቻናል ነው፣ አስተማሪ ቻናል ነው። ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ አሁንም በትህትና ጠይቃለሁ። እንዲሁም በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን እላለሁ። ቻው።